በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በፍጹም የእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ያሳለፍነውን ጊዜ በቸርነታቸው ጠብቀው ይህችንም ጊዜ በፍጹም ፍቅራቸው ለንስሐ መርቀው የሰጡን አጋዕዝተ ዓለም ቅድስት ሥላሴ ስም አጠራራቸው ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። የሕይወትን እንጀራ ያስገኘችልን መሶበ ወርቅ፣ የሕይወትን ውሃ ያስገኘችልን ንጹሕ ማሰሮ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ በወደዳትና ባከበራት መጠን ከፍ ከፍ ያለችና የተመሰገነች ትሁን። ጌታችን ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ዓለሙን የዋጀበት ቅዱስ መስቀሉም የተመሰገነ ይሁን። ቅዱሳን አበው፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት እንዲሁም ቅዱሳን ትጉሃን መላእክት እግዚአብሔር በወደደና ባከበራቸው መጠን የተመሰገኑና ከፍ ከፍ ያሉ ይሁኑ። ዛሬ እንግዲህ አጠር ባለ መልኩ በተደጋጋሚ የተጠየኳቸው ጥያቄዎች ስላሉ በተጨማሪ ማስረጃዎች ግልጽ ለማድረግ እሞክራለሁ። እዚህ ጋር እንድትረዱልኝ የምፈልገው የቻናሉ ዋና ሀሳብ እግዚአብሔር በፈቀደ እንደ ታሪክ ግለሰብ ሳይሆን ሕዝብ የጻፈው ሕዝብ ያረጋገጠው የጋራ ተሳትፎ ያለው እውነተኛውን የኢትዮጵያን ካበረታን ደግሞ የዓለምን ታሪክ መግለጥ ነው። ይህም እኔ አስተማሪ እናንተ ተማሪ በመሆን የሚፈጸም ሳይሆን ሁላችንም በጋራ የምንሰራው ስራ ነው። ሁለተኛውና ዋነኛው ግን ከዚህ ከመጀመሪያው ሀሳብ ተነስተን የትክክለኛዋን የመጽሐፍ ቅዱሳን ኢየሩሳሌም መገኛ አውቀን የትክክለኞቹም ሕዝበ እስራኤል ማንነት ተረድተን እየመጣ ካለው ጥፋት ራሳችንንም ወገኖቻችንንም እንድንታደግ ነው። ወደ ዛሬ ርዕሳችን ስመጣ በመጀመሪያ የአሁኗ እስራኤል ትክክለኛዋ የመጽሐፍ ቅዱስ አለመሆኗን ተጨማሪ ማስረጃ ብታሳየን ላላችሁኝ ከልብ ከተከታተላችሁኝ በጣም አጭር የሆነ የማያዳግም የተወሰነ ማስረጃ አሳያችኋለሁ። የቀረውን ደግሞ የበለጠ ጥናት እያደረጋችሁ እውነታውን ትደርሱበታላችሁ ማለት ነው። አንደኛ፣ የአሁኗ እስራኤል ቅጥሮቿ የተገነቡት በ16ኛው ክፍለ ዘመን በቱርክ በአሕዛብ እጅ ነው። በአጠቃላይ በመጽሐፍ ቅዱስ እግዚአብሔር በአሕዛብ እጅ ቅጥሮቿን እገነባለሁ አይልም። ኢሳይያስ በትንቢቱም ስለ ኢየሩሳሌም ዳግም መገንባት እንዲህ ነው የሚለን። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 16 እስከ 1 ያለው ቃል እንዲህ ይላል። እነሆ እኔ በእጄ ግንቦችሽን ሳልሁ፣ አንቺም ሁልጊዜ በፊቴ ነሽ። ካፈረሱሽ በኋላ ፈጥነሽ ትታነጫለሽ፣ ያፈረሱሽም ካንቺ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ፈርሰሻልና ፈጽመሽም ጠፍተሻልና በአንቺም ለሚኖሩ ሰዎች ዛሬ ጠብ ትሆኝባቸዋለሽ። ያጠፉሽም ካንቺ ይርቃሉ። አጥተሻቸው የነበሩ ልጆችሽም በጆሮችሽ ስፍራ ጠቦናልና የምንቀመጥበትን ቦታ አስፊልን ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም መበለት ነኝና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህስ ከወዴት መጡ ትያለሽ ይላል። ታዲያ ይህ የተነገረው የትንቢት ቃል የሚፈጸመው በእኛ ነው ብለን እንዳንታበይ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ከቁጥር 6 ላይ እንዲህ ይለናል። ከእስራኤል የሚወለድ ሁሉ እስራኤል አይደሉም፣ የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም ሲል ይነግረናል። ወደ ሁለተኛው ማስረጃችን ስንሄድ በመጽሐፍ ቅዱስ የምናውቃት እስራኤል የቅጥሮቿ በር 12 ሲሆኑ የአሁኗ እስራኤል ግን 8 ነው። ሶስተኛ፣ ኢየሩሳሌምን በ1946 እንደ አዲስ የመሰረቷት አሁንም እየመሯት ያሉት አይሁዶች ከሙሴና ከኤርሚያስ ውጭ ያሉትን ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ቅዱሳንን ሌሎችም ቅዱሳት መጻሕፍቶችን ጨምሮ የማይቀበሉ ናቸው። በዋናነት ደግሞ የክርስቶስን አምላክነት ጥንትም አሁንም አይቀበሉም። ሲጀምር ጌታችንን 33 ዓመት እመቤታችንን 64 ዓመት ሙሉ ያሳደዱ ያንገላቱ፣ በመጨረሻም ጌታችንን የሰቀሉ ትንሣኤውንም ዳግም ምጽአቱንም የማያምኑ ናቸው። ታዲያ በእነዚህ ነው እግዚአብሔር በነቢያቱ ላይ አድሮ ኢየሩሳሌምን እገነባታለሁ ያለው። ሌላው የሁለተኛ ቤተ መቅደስ ቅሪት ነው የሚሉት የምዕራብ ግንብ የጡቡን ትልቀት ተመልከቱ። በሰው እጅ የተሰሩ አይደሉም። በመጽሐፍ ቅዱስ በመጽሐፈ ዕዝራ ላይ እንደሚነግረን ሁለተኛው ቤተ መቅደስ የተሰራው በሌዋውያን በሰው እጅ ነው። የፈለገ መንፈሳዊ እውቀት ባይኖረን እንዴት ነው የጌታችንን አምላክነት የማያምኑ፣ ትምህርቱን የማይቀበሉ፣ ለእኛ በረከትና የሃይማኖት ጽናት የሚሆኑትን ከጌታችን ልደት እስከ ዕርገት ያለውን ቦታ የሚያስረክቡን የሚጠብቁልን? እናስታውስ እንጂ ያኔ እኮ ጌታችን እንኳን ተነሳ እንዳይባል መቃብሩን በወታደር ሲያስጠብቁ የነበሩ እኮ ናቸው። ስንት ቅዱሳንስ በሞሉበት ዓለም በየትኛው ፈቃደ እግዚአብሔርና በየትኛው ቅድስናቸው ነው የጌታችንን መግነዙን፣ ልብሱን፣ ችንካሩን አገኘን የሚሉት? የእነሱ ማለት ሳይሆን የእኛ ማመን ነው የሚገርመው። እንኳን የጌታችን ይቅርና የአንድ ቅዱስ አባት እንኳን አጽም ሲፈልስ በፈቃደ እግዚአብሔር በተመሩ በተመረጡ ቅዱሳን ነው። ታዲያ እንዴት ነው ጌታችን ይህንን ምስጢር ለእነዚህ አሕዛብ የሚገልጠው? ለዛውም ለሰቀሉትና ለማያምኑት፣ ጭራሽም ክርስቶስ ወደፊት ይወለዳል ብለው ሐሳዊ ክርስቶስን ለሚጠብቁት እንዴት? አራተኛ፣ ኢየሩሳሌም በትንቢተ ኢሳይያስ፣ በትንቢተ ኤርምያስ፣ በትንቢተ አሞጽ፣ በሌሎች መጻሕፍት እንደተገለጸችው እስክትነሳ ድረስ ሕዝቦቿ ስደተኛ፣ ቦታዋም ቅጽሮቿ የፈራረሱና መከራ የጸናባት ሆና እንደምትቆይ ተነግሯል። ከተነገሩ ትንቢቶች ውስጥ አንዱን ብንጠቅስ ትንቢተ ኤርምያስ ምዕራፍ 9 ከቁጥር 11 ላይ እንዲህ ይላል። ኢየሩሳሌምንም የፍርስራሽ ክምር የቀበሮችን ማደሪያ አደርጋታለሁ፣ የይሁዳም ከተሞች ሰው እንዳይቀመጥባቸው አጠፋቸዋለሁ ይላል። የአሁኗ ኢየሩሳሌም ግን በ1946 ዓመተ ምህረት በአይሁዶች ከመመስረቷ በፊት ከ638 ዓመተ ምህረት አካባቢ እስከ 1099 የመስቀል ጦርነት ጊዜ ድረስ በአረቦች አገዛዝ ለ460 ዓመታት ያክል በሰላም የቅብጢ፣ የአርመን፣ የሶሪያ፣ የሱዳን፣ የኢትዮጵያ መነኮሳት ይኖሩባት ነበር። በንግድም ብዙ ሀገራት ይመላለሱባት ነበር። ከ1099 እስከ 1189 በአውሮፓ ካቶሊኮች ትተዳደር ነበር። ከዛም በኋላ በአረቡ አገዛዝ እስከ 1917 እንግሊዝ እስከያዘቻት ድረስ ይኖሩባትና የተለያዩ ሃይማኖታዊ ስርዓቶችም ይፈጸሙባት ነበር። እናም የአሁኗ እስራኤል እንደ ማንኛውም ሀገር በተወሰኑ መቶ ዓመታቶች የተለያዩ አገዛዝና ጦርነቶችን ብታስተናግድም ለረጅም ጊዜ ግን በንግድ፣ በፖለቲካ፣ በሃይማኖት ሰልጥናና ተገንብታ የምትኖር ሀገር ነበረች። የ1946ቱም የእስራኤል ምስረታም ከዚህ ቀደም ታሪኮች የሚለየውና ከመጽሐፍ ቅዱስ ትንቢት ጋርም የሚያገናኘው አንድም እውነታ የለም። ምክንያቱም አንደኛ የመሰረቷት አሕዛብ የሆኑ የሐሳዊ ክርስቶስ መምጣት የሚጠብቁና የሚያስፈጽሙ የካዛር አይሁዶች ናቸው። በዛ ላይ እንደ መጽሐፍ ቅዱሷ ኢየሩሳሌም ትንቢት የፈራረሰችና ባድማ የሆነችን ሀገር አይደለም የያዙት። ምክንያቱም ትንቢተ አሞጽ ኢየሩሳሌምን ሲገልጻት ትንቢተ አሞጽ ምዕራፍ 9 ከቁጥር 11 ላይ በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጽሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ ሲል እግዚአብሔር በመጨረሻ ወደ ቀደመ ክብሯ እስኪመልሳት ድረስ ፈርሳና ተረስታ እንደምትኖር ይነግረናል። ታዲያ እነዚህ አይሁዶች እንደ ትንቢት ቃሉ ክርስቲያን አይደሉም። የኢየሩሳሌም ቅጽርም ቅድም እንደጠቀስኩት በቱርኮች በ16ኛው መቶ ክፍለ ዘመን በተሰራ እንጂ እንደ ነቢያቱ ትንቢት ቃል እነርሱ ሲመጡ የገነቡት አይደለም። በዛ ላይ ስለ ኢየሩሳሌም ትንቢት የተናገሩትን ነቢያትንም ሆነ መጻሕፍቶቻቸውን አያምኑምም አይቀበሉምም። ታዲያ ምን ሆነን ነው የእግዚአብሔር ጠላት በሆኑ የእግዚአብሔርን የተስፋ ቃል የነቢያትን ትንቢት ወስደን የምንሰጣቸው? ወደ ትክክለኛዋ ኢየሩሳሌም ስንመጣ ግን እስካሁን ባለኝ መረጃ እንደ መጽሐፍ ቅዱስ ቃል ከፈረሰችበት ዘመን አንስቶ እስካሁን ድረስ ተዘልላና ባድማ ሆና የኖረችው ከኢትዮጵያ ሰሜናዊ ክፍል ከትግራይ ጀምሮ እስከ ኤርትራ አውራጃ የምትገኘው ኢየሩሳሌም ነች። ከዚህ በፊት በነበሩ ክፍላት በመጽሐፍ ቅዱስ ቃል፣ በታሪክ መዛግብትና በቦታ አቀማመጥ እያመሳከርን ስናነሳቸው የነበሩ የሰሜናዊ ኢትዮጵያና የኤርትራ አውራጃዎች ዛሬም በኢየሩሳሌም ላይ ከተነገሩ ትንቢቶች ጋር ተስማሚ ሆነው አግኝቻቸዋለሁ። እናም ወገኖቼ በማቀርበው መረጃና ሀሳብ ያላችሁን ድጋፍና ተቃውሞ ከመረጃ ጋር እያቀረባችሁ ወደ አንድ እውነት እንድንመጣ በልዑል እግዚአብሔር ስም እጠይቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የዛሬው መረጃዎቻችን እንደተለመደው ከዚህ በፊት ያነሳናቸውን የትክክለኛ ኢየሩሳሌም እና የትክክለኞቹ ሕዝበ እስራኤል ሀገር በኢትዮጵያና በኤርትራ መሆኑን የሚያረጋግጥልን ብቻ ሳይሆን ከአንታርክቲካ ውጭ ባሉ በስድስቱም አህጉራት ላይ ባሉ ሀገሮች ላይ ስለ እመቤታችን ቅድስት ድንግል ማርያምና ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ትክክለኛ መገኛቸው የት እንደነበረ ጥርት አድርጎ የሚያሳዩን መረጃዎች ናቸው። ይህም ማስረጃ በምስሎቹ እንደምታዩት ጥቁር ገጽ ያላቸው እመቤታችን ጌታችንን ታቅፋ የሚያሳዩ ጥንታዊ ስዕላትና ቅርጻ ቅርጾች ናቸው። በአውሮፓ ብቻ ከ400 እስከ 500 የሚጠጉ እንደዚህ አይነት ስዕላት እንደሚገኙ ተረጋግጧል። ታዲያ እንደምታዩት አጥኚዎች ያቀረቡት መላምት የተሰሩት በጥቁር እንጨት ስለሆነ ይሆናል የሚልና በቆይታ በሚያበሯቸው ሻማ ጭስ ምክንያት ጠቁሮ ሊሆን ይችላል ብለው ነው ያስቀመጡት። አንዳንዶች ደግሞ ንጉሥ ሰለሞን ከደረሰው መኃልየ መኃልይ እኔ ጥቁር ነኝ ነገር ግን ውብ ነኝ ከሚሉ ሐረግ ተወስዶ የተሰራ ነው ይላሉ። ነገር ግን ይህን እውነታ በሌሎችም ነገሮች ለመሸፈን ቢሞክሩም የስዕላቶቹ በየሀገራቶቹ አንድ መሆን ያቀረቧቸውን መላምቶች ውድቅ ያደርግባቸዋል። ይህም እውነታ በዚህ ብቻ የሚቆም አይደለም። በምስሎቹ እንደምታዩት በጥንታዊ የተለያዩ ሀገራት ስዕላት ላይ ሐዋርያት ሳይቀሩ መልካቸው ጥቁር እንደነበረ ነው የሚያሳዩን። ታዲያ ይሄ ማስረጃ ቀደም ሲል ከሐዋርያት ስለ ቅዱስ ማርቆስና ቤተሰቡ ስለ ቀሬናዊው ሐዋርያ ስለ ስምዖን ያነሳነውን ሐሳብ የበለጠ ከኢትዮጵያ ወገን እንደሆኑ ያጠናክርልናል። እነዚህ ምስሎችና ቅርጻ ቅርጾች በአብዛኛው የሚገኙት በካቶሊክ church ውስጥ ነው። ታዲያ የተሰሩት በእነርሱ ነው ወይ የሚል ሌላ ጥያቄ ይፈጥርብናል። እውነታው አይደለም ነው። እነዚህ ስዕላቶችና ቅርጻ ቅርጾች ጎቲክ በሚባል የኪነ ህንጻ አሰራር የተሰሩ አብያተ ክርስቲያናት ጨምሮ አሁን እኛ አውሮፖቹ የሰሩት ነው ብለን የምናደንቃቸው የተለያዩ ጥንታዊ የፎቅ ኪነ ህንጻዎች የተሰሩት ታርቴሪያን ተብለው በሚታወቁ ጥቁር ነገሮች ነው። ስለ እነዚህ ታርቴሪያን በሌላ ጊዜ በተወሰነ መልኩ ለማየት እንሞክራለን። እነዚህ ቅርጻ ቅርጽና ስዕላቶች የሚገኙባቸው ሀገራቶች የተወሰኑት እነዚህ ናቸው። ራሽያ፣ ኢንግላንድ፣ አሜሪካ፣ ኩባ፣ ሜክሲኮ፣ ካዛኪስታን፣ ብራዚል፣ ስፔን፣ ጣሊያን፣ ፈረንሳይ፣ ጃፓን፣ ግሪክ፣ ህንድ፣ ማልታ፣ ፖርቹጋል፣ ፖላንድ፣ ጀርመን፣ ክሮሺያ፣ አውስትሬሊያ፣ ቱርክ፣ ቤልጂየም፣ ሮማኒያ፣ ሰርቢያ፣ ስሎቬኒያ፣ ስዊድን፣ አየርላንድ፣ ስዊዘርላንድ፣ ቺሊ እንዲሁም በአፍሪካ ደግሞ ሴኔጋል፣ ሳውዝ አፍሪካ፣ አልጄሪያ፣ ኮትዲቫር በሌሎችም ያልተጠቀሱ ሀገራት ላይ በተመሳሳይ መልኩ ይገኛሉ። ታዲያ ወገኖቼ በቻልነው አቅም በሌሎችም እውነቶች ላይ ለማወቅ ለማሳወቅ እንሞክር። በሚቀርቡ ማስረጃዎች ላይም እንማማር፣ እንተራረም እላለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ዛሬ እንግዲህ እንደ እግዚአብሔር መልካም ፍቃድ አጠር አድርጌ የማቀርብላችሁ የተወሰነ ወንድሞቼ ኢትዮጵያና ኤርትራ የኢየሩሳሌም መገኛ ናቸው ስትል በመጽሐፍ ቅዱስ ክፍሎች ደግሞ ኢትዮጵያና ኢየሩሳሌም የተለያዩ ሀገራት እንደሆኑ የሚነግሩን ብዙ ክፍሎች አሉ ብላችሁኛል። ስለዚህ ሀሳብን ግልጽ አድርግልን ባላችሁኝ መሰረት አጠር አድርጌ ያለውን እውነታ በምስል አቀርብላችኋለሁ። ይህ በምስሉ የምትመለከቱት የአሁኖቹ የኤርትራና የኢትዮጵያ ካርታ ሲሆን ስላችሁ የነበረው የመጽሐፍ ቅዱስ እስራኤል መገኛ ደግሞ በአሁኖቹ ሀገር በከፊል ከኢትዮጵያ ከአድዋ ጀምሮ ወደ ላይ ወደ ሰሜናዊ ክፍሏ ያለ ሲሆን አብዛኛው አውራጃ ክፍሏ ግን የሚገኘው በምስሉ እንደምትመለከቱት በኤርትራ ላይ ነው። ታዲያ ይህች ሀገር እንደ ትንቢቱ በኃጢአትና በውጭ ጠላት ምክንያት እንዲህ በሁለት ሀገራት ተከፍላና የነበራት ወሰንና ድንበር ጠፍቶ ሕዝቦቿም በኢትዮጵያና በኤርትራ በሌሎችም ሀገራት እስካሁን ድረስ ተበትነው በባለፈው የተወሰኑ ክፍላቶችም እንዳየነው አውራጃዎቿም በምስሉ እንደምታዩት በአሁኖቹ በኢትዮጵያና በኤርትራ ላይ ለዘመናት ተረስተው ይገኛሉ። በዚህም ምክንያት ነው ስለ ኢየሩሳሌም መገኛ ሳነሳ ኢትዮጵያን ጭምር የምጠቅሳት። ምክንያቱም ኢትዮጵያ አሁን ባላት አከላለል ሁኔታ የጥንቷን እስራኤል የተወሰኑ አውራጃዎችን ጭምር ይዛ ስለምትገኝ ነው። እስካሁን ግን ባለኝ መረጃ በምስሉ እንደምትመለከቱት የኢየሩሳሌም ይዞታ እንደየዘመናቱ ቢለያይም በሰለሞን ዘመነ መንግስት ግን ከአድዋ ወደ ደቡብ መልስ ኢትዮጵያ፣ ከአድዋ ወደ ላይ ወደ ሰሜን ኤርትራን ጨምሮ ኢየሩሳሌም ነበር የምትባለው። የበለጠ ግልጽ እንዲሆንላችሁ ከዚህ ቀደም በነበሩ ክፍላት ላይ በመጽሐፍ ቅዱስ ቃል፣ በታሪክ እንዲሁም በቦታ አቀማመጥ እያመሳከርን ያየናቸውን አውራጃዎቿን መለስ ብላችሁ ለማስታወስና ለማየት ሞክሩ። የኢየሩሳሌም መገኛንም ከካርታ አንጻር ካነሳን አይቀር ሳልጠቅሰው የማላልፈው ሁለት ወሳኝ ማስረጃዎች አሉ። አንደኛው በቤተክርስቲያናችን አበው እንዳስተማሩት መጻሕፍትም እንደሚናገሩት ኢየሩሳሌም የምትገኘው በማዕከለ ምድር ነው። ጌታችንም የተሰቀለው በማዕከለ ምድር በቀራንዮ ነው። የቁጥሩን ነገር ባላምንበትም ጥናቶች እንደሚሉት የአሁኗ እስራኤል ከምድር ወገብ በ33 ዲግሪ ነው ከፍ ብላ እንደምትገኝ የሚነግሩን። ኢትዮጵያ ግን በ3 ዲግሪ ብቻ ነው። ታዲያ ይህንን ማስረጃ በአንጻራዊ ስንወስደው ኢትዮጵያና ኤርትራ በብዙ እጥፍ ከአሁኗ እስራኤል ለማዕከለ ምድር ቅርብ ናቸው። ይሄ ብቻ አይደለም። ሃይማኖትና ሳይንስ በሚለው የቀደመ ክፍላችን ላይ ያነሳሁት አንድ መረጃ አለ። እርሱም ምድራችን በኖህ ዘመን በንፍር ውሃ በተደመሰሰች ጊዜ ሰባት አህጉራትና ብዙ ደሴያት እንደተፈጠሩ አንስተናል። ታዲያ በዚህ የመሬት አካል መንቀሳቀስና መከፋፈል ወቅት በነበረችበት ይዞታ ጸንታ የቆየችው ከሰባቱ አህጉራት አፍሪካ ብቻ ነች። ምክንያቱም አፍሪካ ብሎም ኢትዮጵያ የምድር መሰረት ስለሆኑ ነው። ሌሎቹ እስካሁን ድረስ በመንቀሳቀስ ላይ ያሉ ስደተኛ አህጉራት ናቸው። ሁሌ ሳስበው የሚገርመኝም አንዱ ይሄ ነው። መሬታቸው ስደተኛ ነው፣ እነርሱ ግን ጽኑ ናቸው። እኛ ደግሞ መሬታችን ጽኑ ነው፣ እኛ ግን ስደተኞች ነን። ትንቢተ ሕዝቅኤል ምዕራፍ 39 ከቁጥር 21 እስከ 29 ያለው ቃል እንዲህ ይላል። ክብሬንም እሰጣቸዋለሁ፣ አሕዛብም ሁሉ ያደረግሁትን ፍርዴን በላያቸው ያኖርሁትንም እጄን ያያሉ። ከዚህ ቀን ጀምሮ ለዘላለም የእስራኤል ቤት እኔ እግዚአብሔር አምላካቸው እንደሆንሁ ያውቃሉ። አሕዛብም የእስራኤል ቤት በኃጢአታቸው ምክንያት እንደተማረኩ ያውቃሉ። ስለ ከዱኝም እኔም ፊቴን ከእነርሱ ስለመለሱ በጠላቶቻቸው እጅ አሳልፌ ሰጧቸው። እነርሱም ሁሉ በሰይፍ ወደቁ። እንደ ርኩሰታቸው እንደ መተላለፋቸው መጠን አደረጉባቸው። ፊቴንም ከእነርሱ መለሱ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ አሁን የያዕቆብን ምርኮ እመልሳለሁ፣ ለእስራኤል ቤት ሁሉ እራራለሁ፣ ስለ ቅዱስ ስሜም እቀናለሁ። በምድራቸውም ተዘልለው በተቀመጡ ጊዜ እፍረታቸውና የበደሉኝን በደላቸውን ሁሉ ይሸከማሉ፣ የሚያስፈራቸውም የለም። ከአሕዛብ ዘንድ በመለስኳቸው ጊዜ፣ ከአሕዛብም ሀገሮች በሰበሰብኳቸው ጊዜ፣ በብዙ አሕዛብ ፊት በተቀደሱባቸው ጊዜ እኔም ወደ አሕዛብ አስማርኪያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆንሁ ያውቃሉ። በዚያም ከእነርሱ አንድ ሰው ከእንግዲህ ወዲህ አላስቀርም፣ ፊቴንም ከእነርሱ ከእንግዲህ ወዲህ አልመልስም፣ መንፈሴንም በእስራኤል ቤት ላይ አፍስሻለሁና ይላል እግዚአብሔር ቃል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከዚህ ቀደም በነበሩ 20 ክፍላት ስለ ትክክለኛዋ ኢየሩሳሌምና ስለ ትክክለኞቹ ሕዝበ እስራኤል መገኛ በመጽሐፍ ቅዱስ ቃል፣ በታሪክ መዛግብት፣ በቦታ አቀማመጥ ጭምር አይተናል። ዛሬ ይዤላችሁ የመጣሁት ደግሞ አጭር ቪዲዮ ሲሆን ይህም አይሁድን ከክርስትና እምነት ጋር በተለይ ከተዋህዶ እምነት ጋር እያቀራረቡ እያመሳሰሉ ግራ ለሚጋቡ እህት ወንድሞቻችን አይሁዶች ለክርስትናና ለክርስቲያን ያላቸውን አመለካከት ጥርት አድርጎ የሚያሳይ አጭር ቪዲዮ ነው። ቪዲዮን ተጋበዙልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
So many, 2 billion Christians, which are idol worshippers.
Yep, they just threw that down. And they've picked up chunks and are smashing the cross.